ልብስን አውልቆ መጠመቅ ግዴታ የሚሆነው
አይቻልም። ምክንያቱም
ሰላም ጤና ይስጥልን። በያላችሁበት እንደምንሰነበታችሁ። ለዛሬው ዕለት ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ስንጠመቅ ሙሉ በሙሉ ልብሳችንን ማውለቅ ይገባል ወይስ አይገባም? ግዴታ ነው ወይስ አይደለም?
ስንጠመቅ ሙሉ ለሙሉ ልብስ ማውለቅ ግዴታ ነው ወይ ብሎ የሚጠይቁ ሰዎች አሉ። መልሷቸው ነው፣ ግዴታ አይደለም። ሙሉ ለሙሉ ልብስን አውልቆ መጠመቅ ግዴታ የሚሆነው የልጅነት ጥምቀት ላይ ነው።
ራቁት መጠመቅ አይቻልም። ምክንያቱም አጥማቂው ራቁቷን ሆና ፊቷ ቆሞ ጡቷ ውጪ ጠጉሯ እዛታች፣ ይሄ ሰውዬ ከምኞታ ኃጢአት ይነጻል፣ በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ወንዱም ሱሬታ ማነው ፓንቱን ታጥቆ፣ ሴቶቹ ሁለቱን ነው መታጠቅ ያለባቸው። ፓንቱን የሚልበሱ ቀሚሱን የሚልበሱ። እናቱ ዮርዳኖስ ሄጄ ያየሁት ነገር ቢኖር ምንድን ነው? ሙሉ እስከዚህ ድረስ እጅ ታይ ድረስ ቀሚስ ሁሉ የሚገባ፣ ወንዱም ሴቱም ዮርዳኖስ የሚገባ ራቁት አይገባም። ቆመው ይጠብቃሉ አይሁዶቹ። ራቁት የሚገባ የለም። አዲስ አበባ ስትመጡ ራቁት ሁኑ ተብሎ ታውጇል። ራቁት ጥምቀት የለም። ምክንያቱም ጌታችን ለብሶ ነው የተጠመቀው። ራቁቱን ቢገፉት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ምድር ተናወጠ፣ ድንጋዮች ተፈረካከሱ፣ ሙታን ተነሱ፣ ተንቀለቀለች መሬት። በእርቃነ ሥጋ ምክንያት አይደለም። ከነአን የተረገመው የካም ልጅ እርግማን ያመጣል ራቁትነት። በአይን የሚያመነዝሩ ሰዎች አሉ፣ የሚረኩም ሰዎች አሉ። ከባድ ያዝልኝ እናቴ ነው። ኩፋሌ 5:5 እግዚአብሔር ከእንስሳ ከአራዊት ከዚህ ዓለም ፍጥረት ለይቶ ለአዳም ልብስን ሰጠው። የሰው ልጅ ኀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ። አንብባችሁ ታውቃላችሁ? ኩፋሌ 5:5፣ ኩፋሌ 8:16፣ ኩፋሌ 16 ከ19 እስከ 20፣ ሁለተኛ ቆሮንቶስ 5 ከ2 እስከ 4፣ ዘጸአት 24:26 ራቁት መጠመቅ አይቻል። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻል። ይህንን አሁን ያልኳቸውን ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል። ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጨኋቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይዛል፣ ሁለቱ እጅና እጅ ይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ። የእናቴ ከባድ ነው አደጋው በአሁኑ ሰዓት። ሌላው ሁለቱ ጾታዎች ከ40ና ከ80 ቀን ጀምሮ ማንም ራቁቱን እንዳይገባ።
እነዚህ